ባል ሆይ ብለናል። አላህ ዘንድ በላጭ መሆን ከፈለክ የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ አስታውስ። ከእናንተ መካከል በላጭ ሰው ማለት ለሚስቱ መልካም የሆነ ነው ብለዋልና መልካምነትን አትዘንጋ። ፈገግታ ሰደቃ መሆኑን እንደማትዘነጋ እያየሁ ለሌሎች እንዲህ ከሆነ ለሚስት ፈገግታ ደግሞ
እንዴት ይነፈጋል
እያልኩ አስታውሳለሁ። ከምትመገበው መግባት፣ ሚስትህን ለማጉረስ ወደ አፏ በምታነሳው ጉርሻ ሳይቀር አላህ ምንዳ እንደሚከፍልህ በሀዲስ ተቀምጦልሃል። ውድ ነቢያችን ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ አንሃ ሀይድ ላይ ሆናም ቢሆን ጠጥታ የተረፋትን እሷ ስትጠጣ አፏ በነካበት በኩል አዙረው ይጠጡ እንደነበር ነግራናለች። አንተስ?
ይሄ ጥያቄ ምልክት።
አዎ። ምን ይህ ብቻ፣ ቁርአን እንኳን ሲቀሩ እርሷን ወደ እርሳቸው አስጠግተው ነበር የሚቀሩት። በዚህም አትገረም። ነቢያችን ሰለላሁ ዐለይሂ ወሰለም ዱንያ ላይ የነበራቸውን ኃላፊነት ከማናችንም ጋር የሚወዳደር አልነበረም። ሆኖም ግን ለባለቤቶቻቸው ጊዜ ከመስጠታቸው ባለፈ የጨዋታ ወይም ደግሞ የቀልድ ጊዜ እንደነበራቸው ታውቃለህ ወይ? አይሻ ረዲየላሁ አንሃ ከእርሳቸው ጋር የሩጫ እሽቅድድም እንደነበራት መናገሯን ሰምተሃል ወይ? ውድ ወንድሜ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከዓለማት ሁሉ በላጭ ሆነው መተናነስን እንጂ ጉራን ወይም ራስን ከፍ ከፍ ከማድረግ የጸዱ በመሆናቸው ቤት ውስጥ ሚስቶቻቸውን ያግዙ ነበር። የተቀደደ ልብሳቸውን እንደሚሰፉ፣ ፍየሎችን እንደሚያልቡ፣ ራሳቸውን በራሳቸው እንደሚካድሙ አይሻ በአንደበቷ መስክራለች። አንተስ የሚለውን ላንተ ትቻለሁ። ባል ሆይ፣ አብዱላህ ኢብኑ አባስ ያሉትን ልንገርህ። ሚስቴ ለኔ ውብ እንደምትሆንልኝ ሁሉ እኔም ለእሷ ውብ ልሆንላት እፈልጋለሁ ይሉ ነበር። አንተም ውብ ሆንላት። የሚገርምህ የእኛ ነቢይ ሰለላሁ ዐለይሂ ወሰለም አይሸቱን አኢሹ ብለው ነበር የሚጠሯት አቆላምጠው። በማቆላመጥ ደስታዋን ተመልከት። ሚስትህ ሰው ነችና ስህተት ትፈጽም ይሆናል። አንተም ስህተቷን ወይም መጥፎ ጎኗን ስታይ መልካም ጎኗን አስታውስ። ሲከፋት እቀፋት፣ ስታለቅስ አባብላት፣ እንባዋንም አብስላት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶፊየቱ ባለቀሱ ጊዜ የሶፊየቱን እንባ በእጃቸው እያበሱ ማልቀሷን እስክትተው አባብለዋት ነበር። የአላህ መልእክተኛ አንድም ቀን ምግብ አጥላልተው አያውቁም። ከወደዱት ይበሉታል፣ ካልወደዱት ይተውታል። አንተም የአንድ ቀን ስህተት ላይ ቆመህ ሙያውን ከምትፈትሽ ከወደድከው ብላ፣ ከጠላኸው ተወው። ቤተሰቦችህን እንድታከብር ትልቁ ፍላጎትህ እንደሆነ ሁሉ ቤተሰቦቿንም አክብርላት። እንኳን ቤተሰብ ይቅርና ነቢያችን ሰለላሁ ዐለይሂ ወሰለም በህይወት የሌለችውን ኸዲጀቱ ጓደኞቿን በእርድ ጊዜ ለጓደኞቿ እርዱን ይልኩላት ነበር። እነሱን እንኳን አስታውሰዋት የለ ወይ?
እህታቸው እንኳን ሲያልፉ የእናታችን
ከቤተሰቧ አልፈው ለጓደኞቿ ማለት ነው።
ሀታ እህታቸው እንኳን የሰይደቱና ኸዲጃ እህት እንኳን ድምጻቸው ይመሳሰላልና የእሷን ድምጽ በሰሙ ቁጥር እስቲግፋር፣ ሶላዋት ያደርጉ ነበረ።
ወጣ ያለ ጉዞ ማድረግ ስትፈልግ ሚስትህን ይዘህ መዝናናቱን አትርሳ። ነቢያችንም ሰለላሁ ዐለይሂ ወሰለም አንዳንድ ጉዞዎቻቸው ላይ ሚስቶቻቸውን ያስከትሉ ነበር። ከቤት ከመውጣትህ በፊት ሚስትህን መሳም መልካምነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ይስሙ እንደነበር ስነግርህ የበለጠ መነቃቃት እንደሚኖርህ አልጠራጠርም። ሐዲሱ እንዲህ ይላል። የትንሳኤው ዕለት አላህ ዘንድ ከሰዎች ሁሉ መጥፎ ማለት ከሚስቱ ጋር የሰራውን ለሌሎች የሚበትን ነው ብለዋልና ተጠንቀቅ። በትዳር ላይ ትልቁ ነገር ስሜቷንና ፍላጎቷን ማወቅ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አይሻ ሆይ፣ በእኔ ደስተኛ ስትሆኝና እንዲሁም ስትቀየሚ አውቅብሻለሁ ማለታቸውን ሙስሊም ዘግበውታል። በመጨረሻም ባል ሆይ አልኩህ በድጋሚ፣ ሚስትህ ቤተሰቧን ጥላ አንተም ብላ ከመምጣቷ ባለፈ በተለያዩ ሀዲሶች ሀቋን እንድትወጣ አመላክተውሃልና የቤተሰቦቿንም ይሁን የነቢያዊ ምክሮችን አደራ እንዳሉብህ አትዘንጋ። አንድ ሰሃባ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሚስት በባል ላይ ያላትን ሀቅ ብሎ ሲጠይቃቸው አንተ ስትበላ ልታበላት፣ አንተ ስትለብስ ልታለብሳት፣ ፊቷን ላትመታ፣ የምትሰራውን ላታጥላላባት፣ ስታኮርፋት ቤት ውስጥ እንጂ ላታኮርፋት ነው ብለው መልሰውለታል። ወንድሜ፣ ጥሩ ትዳር መመስረት፣ ጥሩ ህይወትን መምራት አያቅትህም።